ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱ የቅዳሜን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁ እንድትቆዩ በመጋበዝ like፣ subscribe እና share በማድረግ እንድትደግፉን ጥሪ እያቀረብኩ ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። በዋስ የተፈቱ የባህር ዳር የፖለቲካ እስረኞችን አፍኖ አዲስ አበባ ለማምጣት የሞከረው የዶክተር አብይ ሰራዊት ከሸፈበት። መንግስት ውስጥ የተሸሸገ ሸኔ አለ ሲሉ የሰላም ሚኒስቴር ዲኤታ አቶ ታዬ ደንደአ ገለጹ። የናዚ ምልክት የሆነው ሰዋስቲካና AH የሚል ምህጻረ ቃል የተቀረጸበትን ሰዓት የገዙት ግለሰብ ማንነት አለመታወቁ፣ እንዲሁም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ አዲስ አበባ በመግባት ከከፍተኛ የመንግስት ባለስልጣናት እና ከተቃዋሚ ፖለቲከኞች ጋር ይወያያሉ ስለመባሉ፣ እነዚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁ ትቆዩ ዘንድ በመጋበዝ ነው። መልካም ቆይታ። በዋስ የተፈቱ የባህር ዳር የፖለቲካ እስረኞችን አፍኖ አዲስ አበባ ለማምጣት የሞከረው የአብይ ሰራዊት ከሸፈበት ሲል አሻራ ሚዲያ ሰፈረ። አሁን አፋኙ ቡድን ማረሚያ ቤቱን ለቆ ወጥቷል። የባህር ዳር ሕዝብ ወደ ውስጥ እየገባ ነው። ከውስጥ ታራሚው፣ ከውጭ የባህር ዳር ወጣት ጀግኖቻችንን አሳልፈን አንሰጥም በማለት እስካሁኗ ደቂቃ ተፋጠው ቆይተዋል። አፋኙ ለጊዜው አፍሮም ተመልሷል ሲል አስፍሯል። እንዲህም ሲሉ ይቀጥላሉ። ኦሮሞ ክልልም አማራ ክልልም እኩል አፈኑ ልንል አንችልም። ቢያንስ አማራ ክልል ልከበር ልንፈራ ይገባ ነበር፣ ግን አማራ ሰው የለውም ሲሉም ይገልጻሉ። በፍርድ ቤት በዋስ የተለቀቁ የፋኖ አባላትን የአፋኙ ቡድን አፍኖ ለመውሰድ በባህር ዳር እንደሚገኝም ተገልጿል። አፍነው ከወሰዷቸው እኛም አሳፍሰን እንዳስወሰድናቸው ልናውቅ ይገባል ሲሉም ገልጸዋል። በመቀጠል አድማጭ ተመልካቾቻችን የአማራ ወጣቶች የሚከተለውን ጥሪ አቅርቧል። እንደሚከተለው አቅርብላችኋለሁ። ከሰባታሚት ማረሚያ ቤት የሚገኙ ታራሚዎች በሙሉ ታርጋ በሌለው መኪና በገንዘብ ዋስ የክልሉ ጠቅላይ ፍርድ ቤት እንዲወጡ የተወሰነላቸውን ፋኖዎች አፍኖ ለመውሰድ የመጣውን ኃይል ወንድሞቻችንን አናስወጣም፣ አናስቆጥርም፣ እንዲሁም አሳልፈን አንሰጥም በማለት ከፍተኛ ተጋድሎ እያደረጉ ይገኛሉ ሲሉ ገለጹ። እንዲሁም በማረሚያ ቤት ውስጥ ያለው ውጥረት በጣም ከፍተኛ ነው ሲሉም ገለጹ። ሁሉም በአንድነት በመውጣት ወንድሞቻችንን አሳልፈን አንሰጥም ብለዋል። ከማረሚያ ቤቱ ውጪ በርካታ የከተማ ወጣቶች ይገኛሉ ሲልም ይገልጻል። ለመላው የከተማችን ነዋሪዎች አሁን ወደ ማረሚያ ቤቱ በመሄድ ከወንድሞች ጎን ሁን ሲልም ጥሪ ያቀርባል። የሀገር ሽማግሌዎች፣ የሃይማኖት አባቶች ሁኔታው ወደ አላስፈላጊ ግጭትና ሌላ ችግር ከመፈጠሩ በፊት በአስቸኳይ ጣልቃ ገብታችሁ መፍትሄ እንዲመጣ፣ ውጥረቱ እንዲረግብ የሚጠበቅባችሁን ትወጡ ዘንድ ጥሪያችንን እናስተላልፋለን ሲል የአማራ ወጣቶች ማህበር ባህር ዳር ገለጹ። መንግስት ውስጥ የተሸሸገ ሸኔ አለ ሲሉ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ገለጹ። የሰላም ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ፣ የሰላም ሚኒስቴር እና የኦሮሚያ ክልል ምክር ቤት አባል የሆኑት አቶ ታዬ ደንደአ ለቢቢሲ ማስፈራሪያዎች እንደሚደርሷቸው ተናገሩ። ከቅርብ ጊዜ ወዲህ በማህበራዊ ሚዲያዎችና በተለያዩ መድረኮች በሚያነሷቸው ሀሳቦች አነጋጋሪ የሆኑት ሚኒስትር ዴኤታው በብልጽግና ፓርቲ ውስጥ አለ ስለሚሉት የማፊያ ቡድንና በግል ስለሚደርሱባቸው ጫናዎች ለቢቢሲ ተናግረዋል። አቶ ታዬ በቅርቡ በተካሄደው የኦሮሚያ ክልል ምክር ቤት ስብሰባ ላይ አስተያየት እንዳልሰጥ ድምፄ ታፍኗል ብለው የፌስቡክ ገጻቸው ላይ ካሰፈሩ በኋላ ጉዳዩ የብዙዎች መነጋገሪያ ሆኖ ነበር። አቶ ታዬ በጨፌው በኦሮሚያ ምክር ቤት የሆነውን ሲያስረዱ አፈ ጉባኤዋ የዕለቱን አጀንዳ ካቀረቡ በኋላ ምክር ቤቱ በሁለት ተጨማሪ ጉዳዮች ላይ እንዲነጋገር አጀንዳ ለማስያዝ ያደረጉት ጥረት አለማሳካቱን ይናገራሉ። የሰላም ሚኒስቴር ሚኒስትር ዴኤታ የሆኑት አቶ ታዬ የኦሮሚያ ክልል ምክር ቤት ከመቼውም ጊዜ በላይ እየተበላሸ መጥቷል ሲሉም ገለጹ። ስላልኩት የክልሉ የደህንነት ሁኔታ አጀንዳ አድርጎ እንዲወያይበት ማቅረብ ፈልገው እንደነበረም አክለዋል። በሁለተኛው ማንሳት የፈለጉት ጉዳይ ደግሞ ከሌብነት ጋር በተያያዘ በክልላችን አስተዳደሩ ተዳክሟል የሚል መሆኑን ጠቅሰዋል። እጄን ሳወጣ ያዩኝ አዩኝ አፈ ጉባኤ አላውቅም፣ ዝም ብለው አጀንዳ ወደ ማጽደቅ ሄዱ ሲሉም ገለጹ። ከዚህ ክብርት አፈ ጉባኤ የማነሳው ሀሳብ አለኝ አልኩ ይላሉ አቶ ታዬ። ከዚህ እድል እንደ መስጠት አሉና እንዳልናገር ደግሞ ማይክራፎኑን ዘጉብኝ ሲሉ አከሉ። ትንሽ ቆይተው እድሉን መጠቀም አልቻሉም አሉኝ ሲሉም እንደገለጹ ይታወሳል። ዝጉበት ዝጉበት የሚል ድምፅ ይሰማ ነበር በማለት አቶ ታዬ በጨፌው አጋጥሟቸው የነበረውን ለቢቢሲ ተናግረዋል። በመቀጠልም አድማጮች አቶ ታዬ አስተያየቴን እንዳልሰጥ የተከለከልኩት ምክር ቤቱ በአጀንዳነት የያዛቸው ሪፖርቶች ችግር እንዳሉባቸው ስለሚታወቅ ነው ብለዋል። ከአንድ ዓመት በፊት የኦሮሚያ የጸጥታ ስጋት በአጭር ወራት ውስጥ ይወገዳል ተብሎ ከአንድ ዓመት በኋላ ስንገናኝ የክልሉ የጸጥታ ችግር ተባብሷል የሚሉት አቶ ታዬ ለዚህ የጸጥታ መደፍረስ ምክንያቱ ምንድን ነው ሲሉም ይጠይቃሉ። ተጠያቂውስ ማን ነው ሲሉም ያክላሉ። በሚሉ ጉዳዮች ላይ ምክር ቤቱ እንዲወያይም ቢፈልጉም እድል እንደተነፈጉ ገልጸዋል። በመቀጠልም የብልጽግና ፓርቲ ከፍተኛ አመራር የሆኑት አቶ ታዬ በፓርቲ ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉ ይከሳሉ። አክለውም ለዜጎች ክብር የለውም ያሉትን ቡድን በአካል እንጂ በሀሳብ ብልጽግና አይደለም ሲሉ ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል እንጂ ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና ሊባል አይችልም ይላሉ። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግምም ሲሉ ያክላሉ። አቶ ታዬ በንግግራቸው በኦሮሚያ ክልል አስተዳደር ውስጥ ያሉት የማፊያ ቡድን አባላቱ እነማን እንደሆኑ እንዲሁም ማፊያ ያሉት ቡድን ፈጽሟል ስላሉት አሉታዊ ተግባር ያቀረቡት ማስረጃ የለም። እዚህ ቡድን ውስጥ ያሉት እነ እከሌ ናቸው ብሎ ለመዘርዘር ጊዜው አሁን አይደለም ሲሉ ገልጸዋል። ጊዜው ሲደርስ ስማቸውን እንዘረዝራለን ሲሉ በደፈናው ማለፍን መርጠዋል ሲል ቢቢሲ ዘግበዋል። የናዚ ምልክት የሆነውን ስዋስቲካና AH የሚል ምህጻረ ቃል የተቀረጸበትን ሰዓት የገዙት ግለሰብ ማንነት አልታወቀም ሲል ቢቢሲ አሰፈረ። አሜሪካ ሜሪላንድ በሚገኘው አሌክሳንደር ሂስቶሪካል ኦክሽንስ በተባለው አጭር በኩል የሂትለር ሰዓት መሸጡ አይሁዳውያን የሃይማኖት መሪዎችን እጅግ አስቆጥተዋል። ከዚህ ቀድመው የተለያዩ የናዚ ቁሳቁሶችን ለጨረታ ያቀረበው ተቋሙ በበኩሉ ዓላማው ታሪክን ጠብቆ ማቆየት እንደሆነ ገልጸዋል። ናዚ ጀርመንን እንደ አውሮፓ አቆጣጠር ከ1933 እስከ 1945 የመራው አዶልፍ ሂትለር 6 ሚሊዮን አይሁዳውያንን ጨምሮ 11 ሚሊዮን ሰዎችን ጨፍጭፈዋል። በጨረታ የተሸጠው ሰዓት በ1933 ለሂትለር በስጦታ የተሰጠ ሳይሆን እንደማይቀርም ተገምቷል። ሂትለር የጀርመን መራሄ መንግስት የሆነው በ1933 ነበር ያሉት ሂትለር ተራራ ላይ ያስገነባው በጎርፍ የተበላውን ቤቱን በ1943 የፈረንሳይ ወታደሮች ሲወሩ ከሰበሰቧቸው ቁሳቁሶች አንዱ ይሄ ሰዓት መሆኑ ታውቋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር አርብ አዲስ አበባ በመግባት ከከፍተኛ የመንግስት ባለስልጣናትና ከተቃዋሚ ፖለቲከኞች ጋር ውይይት ያደርጋሉ ተባለ። በቅርቡ የተሾሙት ልዩ መልእክተኛው ካለፈው ሳምንት ማብቂያ በጀመሩት ጉዟቸው በቀዳሚነት ወደ ዩናይትድ አረብ ኤሚሬትስ እና ግብጽ ከተጓዙ በኋላ ነው አዲስ አበባ ያቀኑት። ልዩ መልእክተኛው አዲስ አበባ እንደገቡ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም ከኦነግና ከኦፌኮ ሊቃነ መናብርት ጋር ተገናኝተው ውይይት ማድረጋቸው ይታወቃል።
አምባሳደር ማይክ ሀመር የአፍሪካ ቀንድ ልዩ መልእክተኛነት ኃላፊነት ከተቀበሉ በኋላ የመጀመሪያ በሆነ ጉዟቸው አርብ ዕለት አዲስ አበባ መግባታቸውን ያመለከተው የአሜሪካ ኤምባሲ፣ በአገሪቱ ዘላቂ ሰላም እንዲመጣ ከመንግስት ባለስልጣናት፣ ከፖለቲካ ፓርቲዎችና ከሲቪል ማህበረሰብ ተወካዮች ጋር ይገናኛሉ ተብሎም ይጠበቃል። ልዩ መልእክተኛው በቀዳሚነት የተነጋገሩት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ሲሆን፣ በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት ስለሚደረገው ጥረት፣ የእርዳታ አቅርቦትና በታላቁ ህዳሴ ግድብ ዙሪያ መወያየታቸውን የውጭ ጉዳይ ሚኒስቴር በማህበራዊ ሚዲያ ገጹ ላይ አመልክተዋል። ሚኒስትሩ የኢትዮጵያ መንግስት በአፍሪካ ህብረት መሪነት ለተጀመረው የሰላም ጥረት ቁርጠኝነት መሆኑን እና ለዚህም ተደራዳሪ ቡድን አቋቁሞ ስራ መጀመሩን፣ ያልተገደበ ሰብአዊ እርዳታ አቅርቦት መቀጠሉንና የመብት ጥሰት ፈጻሚዎችን ተጠያቂ ለማድረግ እርምጃ እየተወሰደ መሆኑን አብራርተዋል። አቶ ደመቀ ጨምረውም መንግስት ለሰላም ንግግር ያለውን ዝግጁነት በሚያሳይበት ጊዜ በህወሓት በኩል የሚታየው ወላዋይ አቋም በአፍሪካ ህብረት የሚካሄደውን የሰላም ጥረት ስጋት ላይ የሚጥል ነው በማለት የተገኙ ውጤቶች ወደ ኋላ እንዳይመለሱ ዓለም አቀፍ ማህበረሰቡ በቡድኑ ላይ አስፈላጊውን ጫና እንዲያሳርፍ መጠየቃቸው ሚኒስቴር መስሪያ ቤቱ ገልጿል። ከልዩ መልእክተኛው ጋር በተደረገ ውይይት ግንባታው እየተጠናቀቀ ያለውን ታላቁ የህዳሴ ግድቡን በተመለከተ ኢትዮጵያ ከግብፅና ከሱዳን ጋር ከሚያስማማ መፍትሄ ላይ ለመደረስ በመርህ ላይ የተመሰረተ አቋም እንዳላት የውጭ ጉዳይ ሚኒስትሩ አስረድተዋል። በህገ ወጥ መንገድ ወደ ትግራይ ክልል ሊገባ የነበረ ከ8.8 ሚሊዮን ብር በላይ ተያዘ። ኤፍቢሲ ሐምሌ 23 2014 ዓ.ም እንደዘገበው የሰብአዊ እርዳታ በጫነ ተሽከርካሪ ውስጥ ተደብቆ ወደ ትግራይ ክልል ሊገባ የነበረ 8.8 ሚሊዮን ብር በላይ መያዙ ታወቀ። ህገ ወጥ ገንዘቡ በአፋር ክልል በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዞ በመጓዝ ላይ ከነበረ የከባድ ጭነት ተሽከርካሪ መኪና ውስጥ ነው የተያዘው። የከባድ ጭነት ተሽከርካሪው መኪናው መነሻውን ከአዲስ አበባ አድርጎ የሰብአዊ የምግብ ድጋፍ በመያዝ እና በውስጡ የተጠቀሰውን ጥሬ ገንዘብና ሌሎች ያልተፈቀዱ እቃዎች በህገወጥ መንገድ ወደ ትግራይ ክልል ለማሳለፍ ሲሞክር በሶዶ የፍተሻ ጣቢያ መያዙ ተገልጿል። ከዚህም ባለፈ በተደረገው ፍተሻ የብር፣ የአንገት ሀብሎችና ሌሎች ህገወጥ እቃዎች መያዛቸውን በሰርዶ የፍተሻ ጣቢያ የፌዴራል ፖሊስ አባል የሆኑት ኢንስፔክተር አብዱረህማን ሐሰን መናገራቸው ከአፋር መገናኛ ብዙኃን ያገኘነው መረጃ ያመለክታል። ወጋገን ባንክ በ2014 በጀት ዓመት አጠቃላይ አፈጻጸም 1.4 ቢሊዮን ብር ትርፍ አስመዘገበ። ወጋገን ባንክ ከነበረበት ዝቅተኛ አፈጻጸም በመውጣት በ2014 በጀት ዓመት አጠቃላይ አፈጻጸም 1.4 ቢሊዮን ብር ትርፍ ማስመዝገቡን በመግለጽ፣ ባንኩ ይህንን ውጤት ማስመዝገብ የቻለው የባንኩ የስራ አመራር ቦርድ አባላት፣ ባለአክሲዮኖች፣ ማኔጅመንትና ሰራተኞች ባከናወኑት የተቀናጀ ርብርብ መሆኑን የባንኩ ዋና ስራ አስፈጻሚ አክሊሉ ውበት አስታውቀዋል። አድማጮቻችን፣ ተመልካቾቻችን አብራችሁን ስለቆያችሁ በማመስገን በቀጣይ እስክንገናኝ ድረስ like፣ subscribe እና share በማድረግ ይደግፉን። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልኝ።